ክቡር አባታችን መላከ ብርሃን ተከስተ ካሳሁን የዚህ ታላቅ ቤተ ክርስቲያን አስተዳዳሪና የመንጋው እረኛ፣ አይንተ እግዚአብሔር ካህናት፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ በአጠቃላይ በዚህ ጉባኤ ላይ ያላችሁና እናታችን ድንግል ማርያምን ብላችሁ የመጣችሁ ተሰብስባችሁ ደጅ የምትጠኑ ሁላችሁም ትንሽም ትልቅም በቅድሚያ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? ልዑል አምላካችን ገናናው ስሙ ዛሬም ዘወትርም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ ያለ ኃይለ ቃል ነው። የሚያምንብኝ ቢኖር ቢሞት እንኳን ሕያው ነው፣ ይነሳል። ይህንን ኃይለ ቃል የተናገረው ራሱ አምላካችን በሕያው ቃሉ ለማርያምና ለማርታ የተናገረው ኃይለ ቃል ነው። ስለዚህ አምላካችን ኢየሱስ ክርስቶስ የተናገረውን ኃይለ ቃል መነሻ በማድረግ የዕለቱን ትምህርት በዓል አስመልክቶ ለመናገርና ለመወያየት የእናንተንም ዝነ ልቡና እግዚአብሔር እንዲከፍት የኔንም አእምሮ እንዲያነቃኝ አምላካችንን ኢየሱስ ክርስቶስን በጸሎት እንጠይቃለን። እግዚአብሔር ለሁላችንም ይፍቀድልን። የሚያምንብኝ ቢሞት እንኳን እሱ ይነሳል፣ ሕያው ነው ነው መነሻችን። ዛሬን ያነሳሁት ዋናው ምክንያት መድኃኒታችንን ኢየሱስ ክርስቶስን ጸንሳ የወለደች፣ ታቅፋ ያሳደገች፣ በጀርባዋ ተሸክማ አገር ለአገር የተንከራተተች፣ ጡቷን ያጠባችና አብራው ለ33 ዓመት ከ3 ወር በዚህ ዓለም ላይ የተንቀሳቀሰች እናታችን ድንግል ማርያም የዚህ ዓለም ጉዳይ የዚህ ዓለም ጊዜዋን በመጨረሽ እረፍቷን የምናስታውስበት ቀን ነው ማለት ነው። ለ64 ዓመት ያክል በዚህ ዓለም ላይ ተቀምጣ በመከራ፣ በችግር፣ በፈተና፣ በምስጋና ከልጇ ጋር ስትንከራተት ኖራ 64 ዓመት ሲሞላት እናታችን ድንግል ማርያም እንደ ማንኛውም ስጋ ለባሽ ሰው አረፈች። እንግዲህ መጀመሪያ የምናየው እምነትን ነው፣ ማመንን ነው። የሚያምንብኝ ነው ያለው። በዚህ ዓለም ያለን አምነን ምንድን ከሆነ፣ ሕያው ምንሆን ከሆነ፣ ምንነሳ ከሆነ ከእምነት ሁሉ በላይ የሚታመነውን ያመጣች ያስገኘች፣ ክርስቶስን የወለደች፣ ሰማይና ምድር የማይችለውን ያስገኘች፣ ከሁሉ በላይ አማኒት የሆነች ብፅዕት የተባለች እናታችን ድንግል ማርያምማ ምን ያክል ሕያው ትሆን ነው ጥያቄው። በምድር ካለው በዚህ ዓለም ከሚንቀሳቀሰው በሰማይ ካሉ መላእክት በላይ እናታችን ድንግል ማርያም ትበልጣለች። ከሱራፌልም ትበልጣለች። ሱራፌል ክርስቶስን ለማመስገን ፊታቸውን ሸፍነው ያመሰግኑታል። ቅዱስ ቅዱስ እያሉ ምግባቸውንና ዘወትር ሲያመሰግኑ፣ ነገር ግን ፊቱን ማየት ግን አይችሉም። ሌሎች ነቢያት እነ ዳዊት እነ ሙሴ ለማየት ተመኝተው ማየት ግን አልቻሉም። እናታችን ግን ሰማይ ምድር የማይችለውን በማኅፀኗ ወሰነችው። በእውነት ይገርመኛል። እናታችን ድንግል ማርያምን ዝቅ ለማድረግ የሚደረገው ጥረት እንዴት ተደርጎ ነው? ሰማይ ምድር የማይችለውን፣ ነቢያት የተነበዩለትን፣ ራእይ ያዩለትን፣ በሕልማቸው ያዩትን፣ ኪሩቤል ቅዱሳን ሱራፌል በሙሉ የሚሰግዱለትን ድንግል ማርያም ቀጽባ ጠቅሳ እሷ ላይ መጥቶ አርፎ እንድናየው ያደረገችልን እንዴት ነው ዝቅ ለማድረግ ጥረት የሚደረገው? ይህ በእውነት የምን ያክል ድንቁርና እንደሆነ ያስገነዝባል። እመቤታችን ድንግል ማርያም ወደዚህ ዓለም የመጣችው በእሷ ምርጫ፣ በእኛ ምርጫ፣ በማንም ምርጫ አይደለም። ቤቱ ትሆን ዘንድ ለዘላለም ማረፊያው ትሆን ዘንድ አስቀድሞ መረጣት ነው የተባለ። እናታችን ድንግል ማርያም ባትኖር ኑሮ ዓለም ዛሬ ባለበት ቁመና ባልነበረ ነበረ። በኢሳይያስ ምዕራፍ 1 ቁጥር 9 ላይ አንድ ኃይለ ቃል ተቀምጧል። ስለ እመቤታችን ድንቅ የሆነ ንግግር ነው። እግዚአብሔር አንቺን ዘር ለእኛ ባያስቀርልን ኑሮ እንደኛ ኃጢአት ቢሆን እንደ ሰዶም እንደ ገሞራ በጠፋን ነበር ይላል። ለዘር እሷን በማስቀረቱ ነው ይህ ዓለም አሁን ባለበት ቁመና ያለው። እመቤታችን አምላክ ወልደ አምላክ እንደሆነ፣ ፈጣሪ እንደሆነ፣ ወልደ እግዚአብሔር እንደሆነ፣ ልጇ አምላኳ እንደሆነ ታምናለች አታምንም? ከዚያም በላይ ናት፣ ታምናለች። ማን እንደመሰከረ ልንገራችሁ። በመጀመሪያም ነቢያት መስክረዋል በትንቢታቸው። ነገር ግን በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ እንዲህ ይላል። ድንግል ማርያም ጌታችንን ከጸነሰች በኋላ ወደ ኤልሳቤጥ ቤት ሄደችና ሰላምታ ሰጠቻት። በር አንኳኳች። የእመቤታችን ድምፅ በኤልሳቤጥ ጆሮ ደረሰ ይላል። ኤልሳቤጥ በጆሮዋ የእመቤታችን ድምፅ ሲደርስ ከማኅፀኗ የ6 ወሩ ጽንስ ዘለለ፣ አመሰገነ። በኤልሳቤጥ ላይም መንፈስ ቅዱስ ሞላ እና በጣም ገረማትና ኤልሳቤጥ እንዲህ አለች፣ የጌታዬ የፈጣሪዬ የዚህ ዓለም ገዥ እናቱ ወደ እኔ ትመጭ ዘንድ ይገባልን? ልብ አድርጉ። እመቤታችን የ15 ዓመት ዕድሜ ያላት ሕፃን ቆንጆ ናት። ኤልሳቤጥ የ85 ዓመት ትልቅ እናት ናት።
ስለዚህ የ15 ዓመቷ ወደ 85 ዓመት አክስቷ ቤት ብትሄድ ለምንድን ነው የአንቺ መምጣት የኔ አይገባኝም ለምን አለቻት? ሰማይ ምድር የማይችሉትን ኪሩቤል የሚሰግዱለትን ክርስቶስን አኃዜ ዓለም በራሁ የሆነውን ተሸክመሸዋል እኮ ብላ መሰከረች። የጌታዬ መንበሩ፣ የጌታዬ ማህደሩ፣ የጌታዬ ቦታው አንቺ ነሽ፣ ዙፋኑ አንቺ ነሽ። ወደ ዙፋኑ ጌታ ወደሚገኝበት መምጣት የሚገባኝ እኔ ባሪያው እንጂ አንቺ ክርስቶስን ተሸክመሽ መምጣት የለብሽም ነው ትርጉሙ። ከዚህ በኋላ ምን አለቻት? ከእግዚአብሔር ዘንድ እንደሚሆን የነገሩሽን ያመንሽ አንቺ ብፅዕት ነሽ። ነቢያት የተናገሩት፣ ሐዋርያት የሰበኩት፣ በኋላም ገዳማውያኑ፣ ቅዱሳኑ፣ ጻድቃኑ ሁሉም ነገር የሚናገሩት ክርስቶስ ቃል ሥጋ ሆነ፣ እንደኛ ሰው ሊሆን በእመቤታችን አደረ እኮ ነው። ያመነች ብፅዕት የሆነች የተደላደለች የሰከነች ሁሉን የምትችል እግዚአብሔር ያስቻላትን ድንግል ማርያምን ተመርጣ ስለተገኘች ንጽሕት ድንግል ማኅደር ስላገኘ ክርስቶስ መጥቶ አደረ፣ ሰው ሆነ፣ ዘመዳችን ሆነ። እንኳን ደስ ያላችሁ። የክርስቶስ ዘመዶች ነን እኛ፣ ስጋዎቹ ነን እኛ። የመላእክትን ስጋ አልወሰደም። ስለዚህ እናታችን ድንግል ማርያም ክርስቶስን በመሸከም በማመን የመጀመሪያዋ ነች። የሚያምንብኝ ቢኖር ቢሞትም እንኳ ምን ይሆናል? ሕያው ነው፣ ይነሳል። ይህንን ደግሞ የመጀመሪያዋ አማኒት የሆነችው ድንግል ማርያም ሕያው ናት። ትንሣኤዋ እውነት ነው። እመቤታችን ሙታ ተነስታለች፣ እኛ እናምናለን። ክርስቶስ ነግሮናል። ያመነብኝ ቢኖር ቢሞት እንኳ ሕያው ነው፣ ይነሳል ብሏልና እመቤታችን ተነሳች የምንለው ከዚህ መጽሐፍ ቅዱሳዊ ንግግር ጉዳይ ይዘን ነው። ዝም ብለን በዘፈቀደ አይደለም። ስለ እምነት እስኪ ሌላ ምን በኦሪት ዘፍጥረት ምዕራፍ 5 ከቁጥር 23 ላይ ከአዳም ጀምሮ አምስተኛ ላይ ያለ ሄኖክን የሚባል ቅዱስ እናያለን። ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና ሄኖክ ተወሰደ፣ ተነጠቀ፣ አልተገኘም ይላል። እስካሁን ድረስ የት እንዳለ አናውቅም። ይህንን ቅዱስ ጳውሎስ አረጋገጠው በዕብራውያን በምዕራፍ 11 ቁጥር 5 ላይ እንዲህ ይላል፣ ሄኖክም በእምነት ተወሰደ እግዚአብሔር ሰውሮታልና ይላል። የኦሪቱን በሐዲስ ኪዳን አረጋገጠ። ያመነው ሄኖክ ያረገ፣ ያመነው ሄኖክ የተወሰደው ከሆነ ድንግል ማርያም የአምላክ እናት አረገች ብንል ስህተት ነው ይበላል። በእምነት ቅዱሳን ይህን ዓለም አሸንፈዋል። በእምነት ቅዱሳን ሞትን አምልጠዋል። በእምነት ቅዱሳን ሞትን እንዳያዩ እንዳይቀምሱ ሆነዋል። ሄኖክ ብቻ አይደለም፣ እነ ኤልያስ እነ ያሬድ፣ ኢትዮጵያዊው ያሬድ ሞትን አልቀመሰም። እነ አቡነ አረጋዊ ሞትን አልቀመሱም። ሌሎችም ቅዱሳን እኛ የማናውቃቸው ቅዱሳን አባቶቻችን ሞትን ሳያዩ እስካሁን ያሉ አሉ። እናታችን ድንግል ማርያም ግን ሞትን ቀምሳለች። ወዳጇ ስለሞተ እኔ ሙቻለሁና አንቺም እንደኔ ማረፍ ይገባሻል፣ ይበቃሻል፣ አረፊ፣ እኔ ሞቱን ሞት እዩ፣ ብዙ ቅዱሳን በአንቺ ሞት የሚጽናኑ ይድኑ አሉ ብሎ ልጇ ስለፈቀደ እመቤታችን ድንግል ማርያም ጥር 21 በ64 ዓመቷ ከዚህ ዓለም አረፈች። ስታርፍ ከዮሐንስ ቤት ነበረችና ልጇ ወዳጇ በመስቀል ላይ እነሆ እናትህ እንደኔ ሁነህ ልጅ ሁናት ብሎ ክርስቶስ ባደራ የሰጠው ናት። ተወካያችን ነው ዮሐንስ። በወቅቱ የነበረው ዮሐንስ ፍቁረ እግዚእ እኔንም እናንተንም ወከልና ድንግል ማርያምን ባደራ ለመቀበል በቃ። ደስ ይላል። በእኔም ቤት በእናንተም ቤት እናታችን ድንግል ማርያም ዛሬም አለች። አይንኩብን ድንግል ማርያምን። ዮሐንስን እንዲህ አለችው ይላል። ዮሐንስ ልጄ፣ እኔ መወሰጃዬ ሰዓት ደርሷል። ነፍሴ ከስጋ የሚለይበት ሰዓት አሁን ነው። ነገር ግን ዝም ብዬ አይደለምና ደቀ መዛሙርቱን ወዳጆችን፣ ልጆችን፣ የወዳጄን የክርስቶስን ደቀ መዛሙርት ጥራልኝ አለች። ብዙዎቹ ሙተዋል፣ አንዳንዶቹ አሉ። ሁሉም ይላል ድንግል ማርያምን ስትናገር ከየሀገረ ስብከታቸው ደመና እየጠቀሱ በመንፈስ ቅዱስ ተነግሯቸው ሐዋርያት ተሰበሰቡ ይላል። እንኳን ደስ ያላችሁ። ይኸውላችሁ ልጇ ደግሞ እልፍ አእላፋት መላእክት አስከትሎ፣ ሰማያውያን ኪሩቤል ሱራፌልን አስከትሎ፣ በቀኝ በግራ ታጅቦ በግርማ መለኮቱ ሆኖ ወደ ድንግል ማርያም መጣ። መሬት ተጨነቀች፣ ወዲያውኑ አረፈች። ቅዱሳን መላእክት ወደ ቦታቸው ተመለሱ። ክርስቶስ ተመለሰ። ድንግል ማርያምን ገነዟት። ወደ ጌቴሴማኒ ለማሳረፍ አሰቡ። ወዲያውኑ እያመሰገኑ እየተንቀሳቀሱ ሲሄዱ በሚሄዱበት ጊዜ ታውፋንያ የሚባል ጠላት ተነሳና ድንግል ማርያምን አታርፍም፣ ወደ መቃብር ቦታ አትሄድም፣ አስከሬኗ ወደ መሬት አይገባም፣ አቃጥላታለሁ ብሎ ተነሳ ይላል። ዛሬም ብዙ ታውፋንያኖች ዛሬ አሉ። ዛሬም ድንግል ማርያምን ቢያገኟት አላገኟትም እንጂ ከማቃጠል አልፈው ሌላ ያደረጉ ነበር። በድንግል ማርያም ላይ እጃቸውን የቀሰሩ ታውፋንያዎችን እግዚአብሔር ያስታግስልን። እንደ ቀሰረ አልቀረምና እጁን አነሳና የድንግል ማርያምን አስከሬን የያዘ ይላል። ወዲያውኑ እሱ ታውፋንያ እጁን አስረዝሞ ድንግል ማርያም አስከሬን ሲያሳርፍ የሚካኤል ሰይፍ ከእጁ ላይ አረፈ።
ተቀጣ፣ ሁለት እጅ አጣ። የታውፋንያ እጆቹ ሁለቱም ከአልጋው ሸንኮር ላይ ተንጠልጥለው ቀሩ። ወዲያውኑ አምላኬ እማምላክ ድንግል ማርያም ብሎ ሲናገር ድንግል ማርያም እጆቹ እንዲቀጠሉለት እንዲመለሱለት በመናገሯ ምክንያት የታውፋንያን እጆችን ቀጠለችለት። መላእክት ግን የድንግል ማርያምን አስከሬን ይዘው ወደ ገነት ወደ ዕፀ ሕይወት ሄዱ። እነዚህ ሐዘንተኞቹ ሐዋርያት ዮሐንስን ጨምሮ ሁሉም በዚያው መሬት ቀሩ። እኛ ባስቀመጥነው በጌቴሴማኒ መቃብር ማስገባት ሲገባን፣ ማክበር ሲገባን፣ ማሳረፍ ሲገባን፣ መባረክ ሲገባን በጥፋታችን ምክንያት ድንግል ማርያም ከኛ ተወሰደች እያሉ ሐዋርያት አዘኑ፣ አለቀሱ። አጋጣሚ ሆኖ ዮሐንስ በእስያ በኢየሩሳሌም ነበረ። እሱም እየሰበከ እያዘነ ባለበት ጊዜ ነው እንግዲህ ዮሐንስ ተመስጦ መጣበት። መሬት ሆኖ እመቤታችን ያለችበትን ገነትን ተመለከተው። እናታችሁ እንዲህ ባለ ባማረ በሰመረ ቦታ ተቀምጣለችና አትዘኑ ብለህ ለደቀ መዛሙርቱ ንገራቸው። አንተም ከዚህ በኋላ አትዘን፣ ያለችበት ቦታ ያምራል፣ ገነት ውስጥ ነው ያለችው፣ የድሮ የአዳም ቦታ ነው፣ እዚያ ነው የተቀመጠችው ዕፀ ሕይወት ስርና አትዘኑ ብለህ ንገራቸው አለው። ተመለሰና ራእይ አይቼ በተመስጦ ሂጄ ገነት ድንግል ማርያምን አይቼ ተመልሻለሁ ብሎ ሲነግራቸው ሐዋርያት የበለጠ አዘኑ ይላል። እኛን እግዚአብሔር ቢጠላን ነው እንጂ፣ ኃጢአት በዝቶብን ነው እንጂ፣ አመፃ በዝቶብን ነው እንጂ እኛ ደቀ መዛሙርት አይደለንም? እኛ የእሱ አገልጋይ አይደለንም? እናታችን ድንግል ማርያም የኛ አይደለችም? እኛ ያላየነው ለምንድን ነው ብለው ባለማየታቸው ምክንያት አለቀሱ። ተነጋገሩና ነሐሴ 1 ቀን ጾም ጀመሩ፣ ሱባኤ ገቡ። ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምሰሉ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ትላንትም ዛሬም እግዚአብሔር ያው ነው። እንዴ እግዚአብሔር ይለወጣል እንዴ? አይለወጥም። ያው ነው። እንግዲህ ቅዱስ ጳውሎስ ነው በዕብራውያን መልእክቱ ለክርስቲያኖች በምዕራፍ 13 ቁጥር 7 ላይ የነገረን ይህንን ነው። የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሉ፣ እነሱ ምሰሉ፣ ዋኖቻችሁን ምሰሉ። የቤተ ክርስቲያን ዋኖቻችን፣ የእኛ ዋኖቻችን ሐዋርያት ናቸው፣ ደቀ መዛሙርት ናቸው፣ እነ ጴጥሮስ ናቸው፣ እነ ዮሐንስ ናቸው። በነሐሴ 1 ቀን ጀምረው ነው ሱባኤ የያዙ፣ ድንግል ማርያምን ለማግኘት የተመኙ፣ ድንግል ማርያምን ማየት አለብን ያሉ፣ ሳናይ እንጀራ አንበላም፣ ወደ ስብከት አንመለስም፣ ድንግል ማርያም ሳትገለጽልን እንደ ዮሐንስ ሳናይ ወደ ዓለም ቦታ አንገባም ብለው ሱባኤ የገቡ የእኛ ዋኖቻችን አርአያዎቻችን እነማን ናቸው? ሐዋርያት ናቸው። እነሱን ምሰሉ አለ። ጾም ነው እየመሰልን ነው። ይኸው ከአንድ ጀምራችሁ ከአንድ ጀምረን በጾም በጸሎት በሱባኤ መስለናቸዋል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ለቤተ ክርስቲያን ዋኖቻችን ሐዋርያት ናቸው። በሐዋርያት መሰረትነት ታንጻቸዋል ነው ሌላው ትምህርትም። ስለዚህ ምዕመናን ሐዋርያት የጾሙትን ጾም ነው እኛም ዛሬ ጾመን የሰነበት ነውና ድንግል ማርያምን ጾመው 14 ቀን ሁለት ሱባኤ ሲሞላቸው ተነጋገሩ። ድንግል ማርያምን ክርስቶስ እነሱ ሊበተኑ ሲሉ ግማሾቹ ተበትነዋል። እንዲያውም ማታ 15 ሌሊት 6 ሰዓት ላይ ድንግል ማርያምን ክርስቶስ ኢየሱስ ትኩስ በድን አድርጎ ይዞላቸው መጣ። አገኟት። እንኳን ደስ ያላችሁ። ሐዋርያት አገኟት። ተሰብስበው 15 ተሰብስበው ሲመካከሩ ጉባኤ አድርገው ሲወያዩ ስለ ጸሎታቸው፣ ስለ ሱባኤያቸው፣ ስለ ድንግል ማርያም ሲያወሩ ድንግል ማርያምን አምጥቶ አስረከባቸው። የምትፈልጉትን አይደለ? ይኸው እንኩ ከቦታችሁ አስቀምጧት፣ ቅበሩ፣ እንካችሁ ብሎ ድንግል ማርያምን ሰጣቸው ይላል። እንኳን ደስ ያለን። እኔንም እናንተንም የፈለግነውን እንደ ልቦናችን መሻት እንዲሰጠን እግዚአብሔር ይፍቀድልን። ጾማችንን ተቀብሎ ሐሳባችንን ያከናውንልን። ስንቶቻችን የነገርነውን ነገር ተቀብሎ ሐሳባችን ተፈጽሞ ይሆን? የሐዋርያት ሐሳብ ተፈጸመ። እንኳን ደስ ያላችሁ። ተፈጸመ። ማየት ነው የሚፈልጉ አዩአት፣ አገኟት። ወስደው ጌቴሴማኒ ክርስቶስም የተቀበረበት የጸለየበት የክርስቶስ የእመቤታችን የቅዱሳን ቦታ ነውና እዚያ ቦታ ወስደው ሲያሳርፉ ሊያሳርፈው ተመለሱ ይላል። ከመካከላቸው ግን ቶማስ የሚባለው ቀደም ብሎ ወደ ሀገረ ስብከቱ ሂዶ ነበርና ከመገኘቷ በፊት እመቤታችን አሳርፈዋት ሲመለሱ እሷ በመንፈቀ ሌሊት ሌሊቱን ወደ ነበረችበት ስትሄድ እንደገና ቶማስ ደግሞ ከስብከት ሀገሩ ሲመለስ በደመና ከመንገድ ከሰማይ ላይ ተገናኙ። ድንገት ቶማስ ሰማይ ላይ ከአየር ላይ ሲመለከታት ደነገጠ። ከዚያ ከተጫነበት ደመና ለመውደቅ አሰበ፣ ፈራ። ድንግል ማርያም አጽናናችው። አይዞህ እኔ ነኝ፣ አንተ አይተኸኛል፣ እየሄድሁ ነው። ለደቀ መዛሙርቱ ንገራቸው፣ እነሱ ለምነው አግኝተውኝ ቀብር ውስጥ አስገብተውኝ ነበረ፣ ተመልሻለሁ እኔ። ለዚህ ምስክር እንዲሆንህ የከፈኑበት መግነዜን እንካ ብላ ሰጠችው ይላል። ቶማስ በደስታ ምስጢሩን ተቀብሎ ምስጢር አድርጎ መጣ። እንደው የእመቤታችን ጉዳይ ምን ሆነ ብሎ ጠይቋቸዋል። አምጥቶ ጌታችን አስረክቦን ያው ከቦታው አስቀምጠን ቀብረናል እኛ፣ ካላመንህ ደግሞ ና እይ ብሎ ጴጥሮስ መቆፈሪያውን ይዞ ሄዶ መቃብሩን ሲከፍት ድንግል ማርያም የለችም። አታምነኝም አታምኑኝብኝ እንጂ ከመንገድ ተገናኝቼ እኮ ይኸው የከፈናችሁበት መግነዟ እኮ ይኸው ሰጣኛለች ብሎ ለበረከት አከፋፈላቸው ይላል። እንኳን ደስ ያለን፣ በረከቷ ይድረሰን። ከዚህ በኋላ ሐዋርያት አሁንም እንደገና በዓመቱ ድጋሚ ጾሙ ይላል። ነሐሴ 1 ጀምረው አግኝተውበታል ፍሬ። ቶማስ እርገቷን አይቷል። ቀደም ብሎ ዮሐንስ፣ አሁን ደግሞ ቶማስ። እኛም ስታርግ ማየት አለብን። መንፈሳዊ ቅናት ይሄ ነው። ብቆርብ፣ ብሰግድ፣ ብመጸውት፣ ብሰራ፣ ደግ ነገር ባደርግ፣ ምጽዋት ብሰጥ ብሎ መመኘት ይገባል። ድንግል ማርያም ስታርግ ማየት አለብን ብለው እንደገና ነሐሴ 1 ጀምረው ያችን ያስለመዷትን ጾም በድጋሜ ጾሙ። ጾመው 15 ቀን ቆይተው 16ኛው ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ይዟቸው ሄዶ ድንግል ማርያም ባለችበት ቦታ፣ የተቀመጠችበት ቦታ ላይ መንበር አድርጎ እሷን ቀድሶ አቁርቦ አሳይቶ መልሷቸዋል። ቅዱሳን መላእክት፣ ሐዋርያት ድንግል ማርያም ስታርግ ተመልክተዋል። በ16ኛው ቀን እናታችን ድንግል ማርያም በክብር አረገች ነው መደምደሚያው። አንተና የመቅደስ ታቦት ተነስ የተባለው ትንቢትም ተፈጸመ።